ልለምናችሁ ይሻሻልልን እባካችሁ። ክብርት ፕሬዚዳንቷ ሳህለወርቅ ዘውዴ እንደው ልለምንሽ። የሚተኙትን አንድ ያንተ ባልና ሚስት ብቻሽን መተኛት ያማል።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ እንደምታያቸው እነዚህ እህቶቻችን በሀዘን ተሞልተው ድረሱልን፣ ፕሬዚዳንት ሳህለወርቅ ዘውዴ እንዲሁም ዶክተር አብይና አዳነች አቤቤ ድረሱልን። እስከ መቼ ነው እንደዚህ የምንጨቆነው? እንደዚህ እስከ መቼ ልጆቻችን የሚታረዱት? እስከ መቼ ነው ሀገራችን ላይ ይሄ ግፍ የሚሰራው? እያሉ በሀዘን ተሞልተው እያለቀሱ ነው ማለት ነው። ግን ችግሩ እኮ ሰሚ የለም ነው። ማን ይሰማል ነው። ማን ይሰማል? እንግዲህ እንደምታዩት ይህች እናታችን ስንት ሰው ተገደለ። ለምንድን ነው የዛ ሰው ደም የማይመለስለት? ፍትህ የማናገኘው ለምንድን ነው? እስከ መቼ ነው? ምን ላይ ነው የምንኖረው? የት ነው ሀገራችን? እያሉ ነው። በጣም ከባድ ነው እውነት ለመናገር ማለት ነው። እንግዲህ እዩዋቸው በሀዘን ተሞልተዋል። እውነት ልብን ይሰብራል። እንግዲህ ያው እነዚህ ህጻናቶች ምንም የማያውቁ ገና አፋቸውን ያልፈቱ ምንም ኃጢአት ያሌላባቸው ልጆች በሰራተኛ እጅ ተገደሉ። ያው ሰራተኛዋን የገደልኳቸው ተባለ፣ ግን እውነቱ ይታወቅልን ይጣራልን እያሉ እያለቀሱ ነው ማለት ነው። ሞት እንግዲህ አዲስ አይደለም ሀገራችን ላይ ስንት ሰው ሀገራችን ተገደለ። ስንት ለሀገራችን ይጠቅማሉ፣ ስንት ስንት ጎበዞች፣ ስንት ጀግኖች ተገደሉ። እስኪ ስንት ሰው ተገደለ ማለት ነው። የነዛ ሰው ፍትህ ተገኘ አልተገኘም? ልክ በቃ ይለቀሳል፣ እንደዚህ ፍትህ ፍትህ ይባላል፣ ይረሳል ማለት ነው። እስኪ ሁላችሁም እንግዲህ መለስ ብላችሁ አስቡ። እስኪ አንድ ሰው ስንት ሰው ተገደለ መኪና ውስጥ ማለት ነው። ስንት ሰው ተገደለ፣ ፍትህ ፍትህ ተባለ፣ ተለቀሰ። የዛ ሰው እውነታው ወጣ? አንድም ሰው ወጣ የለም፣ የወጣ የለም። የአንድ ሰው የገደለ እውነታው የታወቀ የለም። እና የእነዚህ ልጆች ራሱ ሰራተኛዋ ገድያለሁ አለች እንጂ ሰራተኛዋ ፖሊስ ብትታሰርም እውነታው አይወጣም። ምክንያቱም እውነት እንትን እየተሰራ አይደለማ። እና በጣም ነው የሚያሳዝነው እንጂ እንግዲህ ሞት ሀገራችን ላይ መገደል አዲስ አይደለም፣ እየተጨፈጨፈ ነው እንደ ቅጠል ያለው። ግን የእነዚህ ልጆች ደግሞ ምንም የሚያውቁ ሁለት ህፃኖች አልጋቸው ላይ እንደተኙ በቢላ መታረዳቸው ትልቅ ሰው እንኳን ቢሆን ይሄ ነገር አዲስ አይደለም። የእነዚህ ደግሞ ይለያል እንግዲህ አስቡት ማለት ነው። እና በጣም ነው ልብ የሚሰብረው እና ፍትህ ፍትህ እንፈልጋለን ድረሱልን እያሉ እያለቀሱ ነው ማለት ነው። በጣም ነው የሚያሳዝነው። አንዲት እህቴ አሪፍ መልእክት ያስተላለፈችው መልእክት አለ እዚህ ጋር ማለት ነው። ምን አለች? እህቶቼ እዚህ ጋር አሁን ይቺ ልጅ እንግዲህ ይሄን ነገር ፈጠርኩ ስላለች እኛ ቤታችን ለእኛ የሚያግዙትን አጋዦቻችንን ማለት ወይም ሰራተኞቻችንን በመጥፎ ማየት የለብንም ወይም በመጥፎ እንትን ማለት የለብንም። ሁሉም ሰው አንድ አይደለም ብላለች። እውነት በጣም ነው ደስ ያለኝ። እኔ ይሄን ነገር በነገራችን ላይ አረቦች ባልሰሙት ብዬ ተመኝቻለሁ። እውነቴን ነው የምላችሁ ማለት ነው። ይሄ ነገር አንድ ሰራተኛ እንደዚህ ብላ ለመዳሟ እንዳትናገርና እንዳይሰራጭ እያለሁ፣ ምክንያቱም ይሄ ነገር አሁን ደህና ነው። በተለይ አረብ ሀገሮች አይታችሁ ከሆነ እንደዚህ ሰራተኛ እንደዚህ ገደለች በፊት ነበር እንጂ አሁን ደህና ነው፣ ተመስገን ነው። ሀገራችን ላይ ነው እንደዚህ እንትን ያለው ጭካኔ ነው ማለት ነው። ብቻ ግን በቃችሁ ይበለን እና አህቴ በጣም ነው እንትን ያልኳት እውነት ነው። ምክንያቱም ሁሉም ሰው አንድ አይደለም። እንግዲህ ይቺ ልጅ አደረግኩ ስላለች ብቻ ሁሉም ሰራተኛ እንደዚህ ያደርጋል ብሎ ማለት በጣም ከባድ ነው። በመጥፎ አመለካከት አለማየት፣ መጥፎ ያኔ እንትን አለመጨቆን ብላለች። በጣም ደስ የሚል እንትን ነው፣ ተመችተኛል ማለት ነው። እና ግን ምንም ልባቸው ሰላም አይሆንም። ይሄ ነገር ስለተፈጠረ እናት እንግዲህ እናት የሆነች ታውቃለች። በተለይ እናቶች እንግዲህ ያሉት ያልተሰበረች እናት የለችም ብለዋል። እውነት ነው፣ እውነት ለመናገር ማለት ነው። እና እንደው ስራ እንኳን ሲሄዱ ወይኔ ልጆች ሀሳቡ ራሱ ይገላቸዋል ማለት ነው። ሰላም የሚሰሩ ሁሉ አይመስለኝም።
ምክንያቱም አስቡት፣ ወይኔ ልጆቼ ብለው ነው የሚያስቡት። ምክንያቱም በዛ የደረሰ በእኔ ልጆች ላይ ቢፈጠር ብለው በጣም እንትን ላይ ነው። ግን ለሁሉም ነገር ደግሞ ጥንቃቄ ቢወሰድ፣ ምክንያቱም አሁን ሀገራችን ሰላም ስላልሆነ፣ ሁሉም እንትን ስላልሆነ፣ ሁሉን ነገር ሲያደርጉ ሁሉን ነገር አጣርተው፣ በፊት ድሮ ችግር የለውም፣ ሰላም በሆነችበት ሰዓት ማንኛውም ደላላ ትፈልጋላችሁ በደቂቃ ነው ስራ የምታገኙት እንጂ እንደዚህ አይነት ችግር ያለ አይመስለኝም ነበረ። ለማንኛውም ግን ይሄ ትምህርት ይሆናል ብዬ አስባለሁ። ምክንያቱም ሲቀጠር ሁሉ ነገር ተጣርቶ ቢሆን አሪፍ ነው ማለት ነው። እኔ ይቺ አሁንም አሁንም እላለሁ፣ ይቺ ልጅ የገደለቻችሁ አይደል አልገደለችም ብዬ ነው የማስበው። ግን ቢሆንም እሷ ገድያለሁ ስላለች፣ ራሷን ለፖሊስ ስለሰጠች ብዙ ትኩረት የሚያደርጉበት አይመስለኝም፣ የሚያጣሩም አይመስለኝም። እንደዚህ ለጊዜው ይለቀሳል፣ ፍትህ ፍትህ ይባላል፣ ይረሳል። ምክንያቱም ከዚህ በፊት ብዙ ወንጀል ብዙ ስህተት ተደርጓል። ምን ፍትህ አገኘን አላገኘንም። ስለዚህ እዚህ ላይም እውነታው የሚወጣ አይመስለኝም። እውነታው እንዲወጣ ነበር የምፈልገው እና በጣም ከባድ ነው። እንዳሉትም ይቺ ልጅ ሰራተኛ ገደልኩ አለች፣ ግን እውነታው ምንድን ነው? እውነታው ፍትህ እንፈልጋለን እያሉ ነበር ሲያለቅሱ የነበሩት። እና እግዚአብሔር እንደው የነዚህ ምንም ያልሰሩ፣ ምንም የማያውቁ፣ አፋቸውን ያልፈቱ ልጆች እንደዚህ በሞታቸው የእነሱ ደም እውነት ፈጣሪ ይመልስላቸው። እና እናትየዋ እናቲቱ ማለት ነው። ውይ በስመ አብ፣ መቼም የማይረሳ ጠባሳ ነው የጣሉባት፣ እውነት መቼም የማይረሳ ማለት ነው። እና እግዚአብሔር መጽናናቱን ይስጥሽ እላለሁ። እንደው ብቻ እግዚአብሔር ሀገራችንን ሰላም ያደርግልን። እውነት በቃችሁ ይበለን። እስከ መቼ ድረስ ነው ግን? እስከ መቼ ድረስ ነው እንደዚህ ስቃይ? እስከ መቼ እንደዚህ መከራ? እስከ መቼ በሀዘን ተሞልተን? እስከ መቼ እንደዚህ ፍትህ ፍትህ እያልን ፍትህ የማናገኝ፣ መልስ የማናገኝ እስከ መቼ ድረስ ነው? እና አሁንም ፍትህ ፍትህ፣ እውነት የእነዚህ ህጻናቶች ደም እንደዚህ በከንቱ ፈሶ እንዳይቀር እንደው እግዚአብሔር እነሱ እውነት የዚች እናት ሀዘን አምላክ እኔ እንጃ እሱ ፈጣሪ ይመልስላት ነው የምለው። እኔ እንጃ አላቅም። ብቻ ግን ዛሬም ነገ የምለው ይህን አመት የመጨረሻ የመከራ ዘመን ያደርግልን። እውነት በጣም ከባድ ነው። ውድ የመቅዲ ቤተሰቦች፣ እንግዲህ እስኪ እናንተም ያላችሁን አስተያየት comment ላይ ጻፉልኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እንግዲህ ለቤቴም አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ ሁኑ ማለት ነው።
መቅረብ መቻል አለብን። ለልጆቻችን ያላቸውን አመለካከት እንዲቀይሩ ማድረግ መቻል አለብን እና እነሱም የእኛ የአንድ የ life ኣችን አንድ part ናቸው፣ ሰው ናቸውና አንድ part ናቸው ብለን ማሰብ መቻል አለብን። ሁሉም ያደርጋል አይደለም፣ ይሄንን ሁሉም ይፈጽማል አይደለም። ስለዚህ ይሄንን ነገር